ምድር የቤልያል መጽሐፍ የምድር አለቃ። የአስማት ታላቅ መስህብነቱ በተግባር አዋዋሉ አይደለም፣ ግን ጠመዝማዛነቱን ጥቂት አዋቂዎች ብቻ መረዳታቸው ነው። ሆነ ብሎ ወይ ካለማወቅ የተነሳ አብዛኛውን ጊዜ እነዛ እንዲህ ባለ ጉዳይ ላይ ከፍተኛ የጠበብትነት ይገባኛል ጥያቄ የሚያቀርቡት የጥቁር ጥበብን ልምምድ ንጥረ ነገር ሚስጥሩን በከባዱ ሸፋፍኖ ማኖር ሲበረታታ ቆይቷል። በሁለት ነጥቦች መሃል የሚገኘው አጭር መስመር ቀጥተኛ መስመር ከሆነ ከዚህ በኋላ የተደራጁ አስማተኞች ውስብስብ መንገድ አፈላላጊ በመሆን በመልካም ሁኔታ ያገለግላሉ። መሰረታዊ የባለ በዓል አስማት መመሪያ ለረጅም ጊዜ ማለቂያ ወደሌለው ትንሽ የእምነት ኃይል ስልጠና ክፍል ዝቅ ተደርጎ እንዲመደብ ተደርጓል። በዚያም በራሱ ላይ በሚያውለው የተሳሳተ መንገድ የተመራ አስማት ጥበብ ስራ ተበዳይ በመሆን የሚመጣው ጠንቋዩ ይሆናል። ለዚህ አስተሳሰብ በምስልነትና ምናልባት በተመሳሳይነት ማነጻጸሪያ ሊቀርብ የሚችለው ሁሉንም አውቃለሁ የሚል ተማሪ ጓደኛ አያፈራም የሚለው ነው። ሁሉም ሰው በውሸት እስካላመነ ድረስ ውሸትን ማጥናት ጥሩነቱ ምኑ ላይ ነው? በእርግጥም ብዙዎች በውሸት ያምናሉ፣ ግን እስከ አሁን ድረስ በተፈጥሮ ሕግ መሰረት ይንቀሳቀሳሉ። በዚህ ሐሳብ ላይ ተመርኩዞ ነው ሰይጣናዊ አስማት የተመሰረተው። ይህ በቁስ አካል ላይ ብቻ የሚያምን የጀማሪ አስማት መሰረታዊ ጽሑፍ ነው። ይህ የሰይጣናዊ ሚክ ጋፌ ማለትም የኤሌክትሪክ አንባቢ በሚለው መጽሐፍ ውስጥ ታዋቂ የነበረው የሕዝብ ትምህርት አቅራቢ ነው። ቤልያል ማለት ያለ አለቃ ማለት ነው። የሚያመለክተውም እውነተኛ ራስን መቻል ነው። ለራስ ብቁ መሆንና የራስን ስኬታማነት ነው። ቤልያል የሚያመለክተው የምድርን ንጥረ ነገሮች ነው። እናም በዚህ መጽሐፍ ውስጥ እውነተኛ አስማት በሁለት እግሮቹ ቆሞ ይገኛል። በጣም ውጤታማ የሆነ መሰረት የያዘ አስማታዊ ድርጊት በስሜት የማይረታ የሚታወቅ የእውነታ ምክንያትን አስለቅቆ በመንፈሳዊ ጽኑነት ለመገናኘት የሚፈጸም አይደለም። ጠጣር የዓለት መሰረት ይኸውና። የሰይጣናዊ አስማት ጽንሰ ሐሳብና ልምምድ ትርጉምና ዓላማው። የአስማት ትርጉሙ በዚህ መጽሐፍ ውስጥ እንደተጠቀሰው ከሆነ አንድ ሰው በፍላጎቱ መሰረት ያለበትን ሊቀየር የማይችል ሁኔታ ወይም በዙሪያው የሚከሰቱትን ሁኔታዎች መቀየር መቻል፣ ያንንም ማድረግ የሚችለው በተለምዶ ተቀባይነት ያለው ዘዴ በመጠቀም ነው። የግል አተረጓጎም ለዚህ ታላቅ የሆነ ክፍት ቦታ ሰጥቶት እንደሚያልፍ አውቆ መቀበል ያስፈልጋል። በጥቂቶች እንደተባለው ይህ መመሪያና መሰረት የያዘ ድርጊት በስነ አእምሮ ላይ ከመከናወን የማያልፍ ድርጊት ነው ተብሏል። በባለሙያው አነጋገር አስማታዊ ተብሎ የተጠራው ወይንም ምንም ባልታወቀ የሳይንስ ፍለጋ ግኝት የተመሰረተ የሚለው ጽሑፍ ማለፊያ ላይ እስኪደርሱ ድረስ ሳይንሳዊ ሀቅ የተባለ ነው። ለዚህም ምክንያት ሲባል ነው ስም ለመምረጥ የቀረበው የትርጉም መለኪያ ላይ ምንም አይነት መጠንን የመግታት ሙከራ ያልተደረገው። አስማት በጭራሽ በሳይንስ ሙሉ በሙሉ ሊብራራ አልቻለም። ሳይንስ ግን ሁልጊዜም በአንድ ወቅት ወይም በሌላ እንደ አስማት ታይቷል። የራሱን ተፈጥሮ ተቃራኒ በመሆን ከሚመጻደቀው ግብዝ፣ በተጠያቂነት ስሜት ከሚጋለበው ጻድቃን እና ራሱን አታላይ ከሆነው ከነጭ አስማተኛ በቀር በነጭና በጥቁር አስማት መካከል ምንም አይነት ልዩነት የለም። በጥንታዊ የሃይማኖት በዓል ውስጥ ነጭ አስማት ይከናወን የነበረው ከራስ ጥቅም ይልቅ ለሌሎች ደህንነትና ጥቅም ደግ ለመሆን እና ለጥሩ ምክንያት ሲባል ሲሆን፣ ጥቁር አስማት ይውል የነበረው ለራስ ዝና፣ ሀብትና ስም ለመጨመር፣ ለግል ኃይል እና ለአጋንንት ዓላማ ነው። በምድር ላይ ማንም ሰው በጭራሽ አስማት፣ ፍልስፍና፣ ዮጋ፣ የአካል እንቅስቃሴን፣ አእምሮን በትኩረት አስምጦ ከአምላክ ጋር መገናኘትን ወይም ሌላ ማንኛውም የነጭ ብርሃን ሐሳብ ጥናትን በራስ መተማመንን ለማርካት ኃይልን ለማግኘት ዓላማ ሳያደርግ የተከተለ የለም። በትክክል እንደሚታወቀው ጥቂት ሰዎች ይሁን ሲባል ከጸጉር የተሰሩ ሸሚዞችን መልበስ ሲወዱ፣ ሌሎች ደግሞ የሸማ ወይ የሐር ሸሚዞችን መልበስ ይመርጣሉ። ለአንድ ሰው እርካታን የሚያስገኝ ለሌላ ሰው ህመሙ ነው። እናም ለጥሩ እና ለመጥፎም እንደዛው ነው። እያንዳንዱ የአስማት ጥበብ ተለማማጅ ትክክለኛውን ነገር እንደሚያደርግ ራሱን ወይም ራሷን ማሳመን ነው። አስማት በሁለት መደቦች ይከፈላል። የአከባበር ሕግ ያለው ወይም ባለ ስርዓተ በዓል እና ባለ ስርዓተ በዓል አልባ ወይም ወደ ተፈለገው አቅጣጫ የሚያስጠመዝዝ ነው። ስርዓተ በዓል ያለው አስማት በውስጡ የሚያካትታቸው መደበኛ የአከባበር ሕግ ትወና ቢያንስ ቢያንስ ለዚሁ ዓላማ በተወሰነ ጊዜ በተከለለ ክፍል ወይም ቦታ ላይ በአንድ ጥግ በኩል ነው። የዚህም አገልግሎቱ ከሆድ ወለልና በሌላ ስሜት ተገፍቶ የሚወጣ ኃይል ሌላ መንገድ ከፍቶ እንዳይባክንና ወደ ተላላፊ ኃይለኛ ጉልበት ለመቀየር ነው። ይህ ከአእምሮ ብስለት ይልቅ እንዳለ ስሜታዊ ድርጊት ነው። ማንኛውምና ሁሉም የአእምሮ ብስለት እንቅስቃሴ ቦታ መያዝ ያለበት በበዓሉ አክብሮት ላይ ሳይሆን ከበዓሉ አክብሮት በፊት ነው። የዚህ አይነት አስማት አንዳንድ ጊዜ የሚታወቀው ታላቅ አስማት ተብሎ ነው። ስርዓተ በዓል የሌለው ወይም ወደ ተፈለገው አቅጣጫ የሚያስጠመዝዝ አስማት አንዳንድ ጊዜ ያነሰ አስማት በመባል ይታወቃል። አሳሳችና የተንኮል ብልሃት ያካተተ፣ በውስጡም የተለያዩ መሳሪያዎችን የያዘና ሁኔታዎችን በማመቻቸት የሚያገለግል፣ በአንድ ሰው ፍላጎት መሰረት በስራ ላይ በዋለበት ጊዜ ለውጥን ሊፈጥሩ ይችላሉ። በጥንት ጊዜ ውስጥ ይህ የሚያስገርም፣ የሚማርክ ወይም የአጋንንት ዓይን እየተባለ ይጠራ ነበር። ብዙዎች ለፍርድ ጥያቄ የቀረቡ ተበዳይ ሴት አስማተኞች ያልነበሩ ናቸው። ብዙውን ጊዜ ተበዳዮች የነበሩት ከሰው የማይገጥሙ አሮጊት ሴቶች፣ እነሱም በእርጅና ሽበት የያዛቸው ወይንም ህብረተሰቡን የማይደግፉ የነበሩ ናቸው። ሌሎች ደግሞ ከፍተኛ መስህብ ያላቸው፣ ለራሳቸው እድገት ምላሽ ያልሰጡና የወንድን ጭንቅላት ወደ ኃይል የለወጡ ናቸው። እውነተኛ የሴት አስማተኞች ለፍርድ ጥያቄ መቅረባቸው ወይ የሞት ፍርድ መቀበላቸው ብዙ ያልተለመደ ነበር። በጥበባቸውም ተክነው በታላቅ እርካታ የወንድ ስሜትን በአድንቆት በመሙላት አላውሰው የራሳቸውን ሕይወት ያድናሉ። ብዙ እውነተኛ የሴት አስማተኞች ሲተኙም ጥያቄዎችን እየመረመሩ ነው። ይህ ነው ማራኪ የሚለው ቃል የተገኘበት ምንጩ። የማራኪ ጥንታዊ ትርጉሙ የጥቁር ጥበብ ተለማማጅ፣ ድግምተኛ፣ አስማተኛ ማለት ነው። ለዘመናዊ ሴት አስማተኛ በጣም ጠቃሚ ሆኖ የተገኘው ቅርሷ ቢኖር የእሷ በኃይለኛ በምስጢራዊ መንገድ የመሳብ ችሎታዋ ወይም የመማረክ ጥበቧን መጠቀሟ ላይ ነው። ማስገረም የሚለው ቃል በጥቅም ላይ እንዲውል ይደረግ የነበረው ለአጋንንት ዓይን ነበር። የአንድ ሰው የአድንቆት አተኩሮ አስተያየትን በአንድ ቦታ ላይ የሚያስቀር፣ በሌላ አባባል ማስገረምን ወይም በአጋንንት ዓይን እነሱን መቅሰፍ ነው። ስለዚህም አንዲት ሴት ወንድን የማስገረም ችሎታ ካላት እንደ አስማተኛ ትታያለች። በተፈለገው መሰረት ውጤትን ለማስገኘት ማዘዝን በጥቅም ላይ መዋል መማር የሴት አስማተኛ ወይም የወንድ አስማተኛ ለመሆን መለማመድን ለማጠቃለል የሚጠቅም አካል ነው። አንድን ሰው ወደ ተፈለገው አቅጣጫ ለመምራት በተፈለገ ጊዜ በመጀመሪያ ደረጃ እሱን መሳብና ትኩረቱን አስቀድመ መያዝ አለብህ። እንዲመለከቱ ከሚያዙት ሶስቱ በጥቅም ላይ ሊውሉ ከሚችሉት ዘዴዎች አንደኛ ግብረ ስጋ፣ ሁለተኛ ስሜታዊ ዋጋ፣ ሶስተኛ ማስገረም ወይንም ማንኛውም የነዚህ ድብልቆች ነው። አስማተኛ የሆነች ሴት ከየትኛው የአስማት ወገን አርፋ እንደምትገኝ በእውነተኛነት ራሷ መወሰን አለባት። በመጀመሪያነት የሚመደበው ወሲባዊ መስህብ ሲሆን ያም በግልጽ ምንም ማስተባበር ሳያስፈልገው አንዲት ሴት የሚማርክ መስህብ ካላት ወይንም ወሲብን የምትቀሰቅስ ከሆነ የእሷን እርካታ ሰጪነት ማራኪ ለማድረግ በተቻላት ኃይል ማንኛውንም ነገር ከማድረግ ወደ ኋላ አትልም። የዚህም ውጤቱ ግብረ ስጋ የእሷ ባለከፍተኛ ኃይል መሳሪያ ያደርገዋል። አንድ ጊዜ የእሷን የግብረ ስጋ መስህብ ኃይሎቿን በመጠቀም የወንድን አትኩሮት ወደ ራሷ ከወሰደች በኋላ እሷ እሱን ወደ ፈለገችው አቅጣጫ ለመጠምዘዝ ነፃ ነች። በሁለተኛነት የሚመደበው ስሜታዊ ዋጋ የሚለው ብዙውን ጊዜ ለአሮጊቶች ሴቶች ነው። ይህም የሚያጠቃልለው ትንሿ ባለጣፋጭ ብስኩት ወይዘሮ የሆነችውን የሴት አስማተኛ ጭምር ነው። ምናልባት የምትኖረው አነስ ያለ ክፍል ባለው ጎጆ ውስጥ ይሆናል። እናም በሰዎች አስተሳሰብ ከሰው የማይገጥም የተለየ ባህሪ እንዳላት ተደርጋ ትታያለች። እንዲህ ያለች የሴት አስማተኛ የምትለግሳቸው ሐሳባዊ ዓለም በተለምዶ ሕፃናትን በከፍተኛ እርካታ ይሞላሉ። እናም አዋቂ የሆነ ምክሯን ለማግኘት የደረሱ ወጣቶች እሷን ይፈልጓታል። በየዋህ ንጽህናቸው ስር በማየት ልጆች አዋቂነቷን ማወቅ ይችላሉ።
ከሚቀጥለው በር የምትገኘዋ ትንሿ ጣፋጭ አሮጊት ሴትዮ የሚለው ምስሏን በማረጋገጥ ዓላማዋን ለማሳካት ወደ ተፈለገው አቅጣጫ የመምራት ጥበቧን በስራ ላይ ማዋል ትችላለች። በሶስተኛ የሚመደበው የማስገረም ምልክት በስራ ላይ የሚውለው በአቀራረቧ እንግዳ ለሆነች ወይም ከሚገባው በላይ ለምታስደንቅ ሴት ነው። እንግዳ የሆነ አቀራረቧ ለሷ እንዲሰራላት በማድረግ ሰዎችን ወደ ፈለገችው አቅጣጫ በቀላሉ መምራት ትችላለች። ምክንያቱም እሷ የጠየቀችውን ካልፈጸሙ ተከትሎ ሊደርስባቸው የሚችለውን ችግር አስቀድመው ስለሚፈሩ ነው። ብዙ ሴቶች ከአንድ በላይ የሆነ የዚህ ምድቦች ውስጥ ገጥመው ይገኛሉ። ለምሳሌ ያህል ትኩስ የለግላጋነት የንጹህ አቀራረብ ያላት ግን በተመሳሳይ መልኩ በጣም ከፍተኛ የግብረ ስጋ መስህብ ያላት ወጣት ሴት የግብረ ስጋና የስሜታዊ ዋጋ አስማትን በአንድ ላይ አጣምራ ትይዛለች። ወይም በባህሪዋ ለፍቅረኛው አደገኛ የሆነች በውስጧ የግብረ ስጋ መስህብ ከይሆናል ቅስፈት ማስጠንቀቂያ ጋር አደባልቃ የያዘች ሴት ግብረ ስጋና ማስገረምን ትጠቀማለች። እያንዳንዷ ሴት ያላትን ቅርሷን ከተመለከተች በኋላ ከየትኛው የምድብ ዘርፍ ወይንም የምድቦች ድብልቅ ገጥማ እንደምትገኝ ራሷ መወሰን አለባት። እናም ከዛ በኋላ እነዚህ ቅርሶቿን በትክክለኛው መልኩ በስራ ላይ መዋል አለባት። የተሳካለት ውጤታማ ጦርነት ቆላፊ የወንድ አስማተኛ ለመሆን ወንድም ቢሆን ራሱን ከየትኛው የምድብ ዘርፍ እንደሚገጥም አውቆ መገኘት አለበት። መልከ መልካም ወይም ለግብረ ስጋ የመሳብ ችሎታ ያለው ወንድ በተፈጥሮው በመጀመሪያ የግብረ ስጋ የምድብ ዘርፍ ውስጥ ገጥሞ ይገኛል። በሁለተኛነት ከተጠቀሰው ስሜት የሚመደበው አርጀት ላለ ወንድ ምናልባት አሳሳች የሚያስደንቅ መስህብ ወይም የጫካ ጠንቋይ የሚመስል አቀራረብ ላለው ወንድ ነው። ጣፋጭ አያት ሽማግሌ ብዙውን ጊዜ ግብረ ስጋን አስመልክቶ ቆሸሽ ያለ አእምሮ ያለው ያረጀ ወንድ ነው። በተጨማሪ ከስሜታዊ ዋጋ የምድብ ዘርፍ ውስጥ ይገኛል። በሶስተኛ ደረጃ የሚመደበው አስፈሪ የቅስፈት ማስጠንቀቂያ ወይም ተመጣጣኝ የዲያብሎስ አቀራረብ ያለው ወንድ ነው። እያንዳንዱ የዚህ አይነት ወንዶች ከዚህ አስቀድሞ ስለ ሴት አስማተኛ በተመሳሳይ መልኩ እንደተብራራው እነሱም የተወሰነ መጠሪያ ያለውን ትዕዛዝ በስራ ላይ ሊያውሉ ይችላሉ። የሐሳባዊ ምስልን በስራ ላይ በመዋል ለስሜት ትክክለኛ የሆነ ምላሽ መስጠት ስለሚቻል ይህ ዘዴ በአነሳ አስማት ልምምድ ውስጥ በጣም ጠቃሚ ተጨማሪ መሳሪያ በመሆን ያገለግላል። በበቂ ሁኔታ ሞኝ በሆነ አባባል መልክ ምንም ትርጉም የለውም የሚል ማንኛውም ሰው ያለ ጥርጥር ተሞኝቷል። ጥሩ መልክ በእርግጥም ያስፈልጋል። በአነስተኛ አስማት ውስጥ ጠረን ሌላኛው ወደ ተፈለገው አቅጣጫ በአጠቃላይ ለመጠምዘዝ የሚረዳ ተጨማሪ ምክንያት ነው። ማስታወስ የሚያስፈልገው እንስሳዎች ማንኛውንም ሽታ የሌለውን ነገር ይፈራሉ እናም አያምኑም። እኛ ምንም እንኳን እንደ ሰው እንስሳነታችን በዚህኛው የስሜት ህዋሳታችን ላይ በተመሰረተ አውቆ መፍረድን ብንክድም እንደ ማንኛውም ባለ አራት እግር እንስሳ በትክክለኛ በዚህ የማሽተት ህዋሳታችን እኛም እስካሁን ድረስ እንበረታታለን። አንተ ወንድ ከሆንክና ሴትን በከፍተኛ እርካታ ለመሙላት ከፈለክ ተፈጥሯዊ የሆነ ከሰውነት የሚመነጨውን የወንድነት ሽታህን በዙሪያ ባለው አካባቢ በአስቸኳይ እንዲሰራጭ አድርግ። እናም በጀርባህ የተሸከምከውን የማህበራዊ ኑሮ ትህትና ካባህን እንስሳዊ በሆነ በተለየ ባህሪ ሰርተህ ተጠቀምበት። አንቺ ሴት ከሆንሽና ወንድም በአስማትሽ ልትቆጣጠሪው ከፈለግሽ የአካልሽ ዘይትና ሽታ ሽቶ ታጥቦ ተፍቆ ስላልሄደ ምናልባት አስከፊ ይሆናል ወይም በእግሮችሽ ታፋ መሃል ያለው ቦታ ያልደረቀና የማያፈራ ነው ብለሽ በቀላሉ ፍርሃት እንዳይገባሽ። እነዚህ ተፈጥሯዊ ጠረኖች ተፈጥሮ በአስማታዊ የላቀ እውቀቷ ለወሲብ ፍላጎት ማነሳሻነት የለገሰችን ነው። ስሜትን በመሳብ የሚያነሳሱ እነዛ ጠረኖች የሚያስደስቱ ትዝታዎችና ናፍቆቶችን ይስባሉ። የወንድን ሆድ በታላቅ እርካታ መሙላት በመጀመሪያ ደረጃ መሰረት የሚይዘው በሚበስል የምግብ ሽታ ነው። ስሜትን የመሳብ ችሎታ ያላት የሴት አስማተኛ ይህንን አይነት አስማት ከሁሉም የበለጠ ጠቃሚ ኃይል ያለው እርካታ ሰጪ ሆኖ ታገኘዋለች። እንደ አጋጣሚ ሆኖ ከዓሣ አጥማጅ መንደር ከልጅነት የደስታ ቤቷ የተፈናቀለች ሴት ወጣትን አስደስቶ ለመማረክ የተመኘ አንድ ወንድ የሚበላ ዓሣን በንጽህና ጠቅልሎ ከኪሱ ውስጥ በመክተት ያነሰ አስማት እውቀቱን ቢያሳይ፣ ምናልባት ብዙውን ጊዜ ታላቅ የመወደስ ሽልማት ለማጨድ በሚያስችለው አጋጣሚ ላይ ስለ እሱ ችሎታ እያንጋጠጡ ማውራት የማይሆን ነገር ነው።